Delivery የሚፈልግ ካለ ደግሞ ሁለት ሶስት አማራጮች እንልክላቸዋለን። የቤታቸውን ውበት color ኡን ራሱ እየዘረጉ ነው ሊታይ የሚችለው።
ሰላም ጤና ይስጥልኝ፣ እንዴት ሰንብታችኋል? ውድ የቢዝነስ ተራ ሚዲያ ተከታታዮች፣ ዛሬም እንደተለመደው ለእናንተ ይጠቅማል ይበጃል ያልነውን የቢዝነስን መረጃ ይዘንላችሁ መጥተናል። ታዲያ አሁን የምንገኘው መሀል መርካቶ ላይ አንድ የምንጣፍ መሸጫ ማዕከል እንገኛለን እና ወቅታዊ ገበያቸው ምን ይመስላል የሚለው ነገር ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆያልን። ለቻነላችን አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንላለን። መልካም ቆይታ። እስኪ ቤታችሁ ከምናገኛቸው ምንጣፎች ጥራታቸውና size ኣቸው ምን ይመስላል? እስኪ
ጥራታቸው ከመኝታ ቤት አልጋ መውረጃ እስከ ትላልቅ ሳሎን ድረስ በደረጃ ያለን። ለምሳሌ እቺ አሁን የመኝታ ቤት እና ለትናንሽዬ ቤቶች ለሶፋ ስር የምትሆን ናት። እችኛዋ ከዚህ ከፍም 2 በ3 አለ። 2 በ3 ማለት እንደ አሁንም 2 በ3 ለአልጋ መውረጃ እንደ ቤቱ size ትልቀት የሚሆን አለ። 2.5 አለ፣ 3 በ4 አለ፣ 4 በ5 አለ፣ 4 በ4 አለ። የኛ ደግሞ በጣም ለየት የሚያደርገን ከመርካቶ እና በአጠቃላይ አዲስ አበባ ውስጥ 7 በ4፣ 6 በ5 የሚባሉ ምንጣፎች አሉ። እነዚህ አልተለመዱ፣ በተቆራጭ ነው የተለመዱት። ጥራት ያለው እቃ ነው ያለው፣ እንደምታያቸው ናቸው። በብዛት ከቱርክ ነው የምናስመጣው። Real ከሆነ company ነው የምናስመጣው ማለት ነው። የምንጣፉን ደረጃ ስነግር ደግሞ ዋና የሰው ልጅ ስለ ምንጣፍ ማወቅ ካለበት ዝም ብሎ ምንጣፍ ገዝቶ የሚሄድ ሳይሆን የክር ደረጃ ይባል ነገር አለ። ልክ እኛ ሀገር ሸማኔ እንደሚሰራው ክር ጋቢዎች አሉ፣ ነጠላ የሚባል ነገር አለዋል። በጣም ውድ የሚሸጡ ነጠሎች አሉ፣ የሀገር ባህሎች አሏል። በሀገር ባህል ደረጃ በኢራን ውስጥ የሚመረቱ ምንጣፎች አሉ እና እነሱ ምንጣፎች ክራቸው በጣም ያስታውቃል። ልክ እንደ ሐር ክር ማለት ነው። እና የሚሰራበት material ልዩ ነው። ቱርኮች ደግሞ አሉ። በብዙ material እንደየአቅማችን ነው የምናስገባው፣ እንደ ሰው አቅም። የክራቸው መጠን አናሳ የሆነ ያለ፣ ጠንካራ የሆነ ያለ እና በየዋጋው መጥተው ቢገዙ discount አለን። ለቢሮዎቹ ደግሞ ትላልቅ ምንጣፎች አሉን በየልኬታቸው ምንሰራላቸው ማለት ነው። እነዛም ልክ እንደዛ እንዳልኩ እንደ ready-made ኡ ተቆራጭ አሉ። ልክ እነዚህ የምታያቸው እንዳለ ተቆራጭ አላቸው በቤታቸው ልክ ማለት ነው። እና 3 በ4 አለ፣ 4 በ5 አለ፣ 6 በ4 አለ። እንዳልኩ እዛ ላይም 3 በ4፣ 6 በ4፣ 4 በ5 መቆረጥ ይችላል።
እዚህ ብቻ መሸጥ ብቻ ሳይሆን already ምንጣፍ የሚፈልጉ ሰዎች ቤታቸው ለክታቸው በመምጣት የእነሱን ቤት size ኡ ምን ያህል ነው ብላችሁ ካወቃችሁ በኋላ ከዚህ ልኬት መውሰድ ትችላላችሁ ማለት ነው።
አዎ፣ አሁን ምን መሰለ ዋናው ነገር ባለሙያ ሲለካና normal ሰው ሲለካ ብዙ ልዩነት አለው። ባለሙያ ማለት exact በቃ size ዋን ነው የሚሰራልህ፣ cost ያውጣልሃል፣ ብዙ ገንዘብ እንዳይባክን ያደርጋል። አንድ ምንጣፍ ተቆርጦ የሚወድቀው ራሱ ገንዘብ ነው በእኛ ደረጃ ማለት ነው። ያ ሰው ጠርቶን እስካመጣን ድረስ ምንም አይነት ትርፍ የሆነ ነገር የለበትም። ሁለት ምንጣፍ ካልተመቸው መቀየር ይችላል። የኛ ደግሞ ለየት የሚያደርገው ምንድነው? ከውጭ ሀገር በትዕዛዝ እናስመጣላቸዋለን የሚፈልጉትን ነገር ማለት ነው። ብቻ እነሱ ምንድነው ጎግል ላይ map ገብተው አሁን ዓለም አቀፍ ገበያ ነው፣ የሚፈልጉትን ዲዛይን ያመጣሉ። እኛ የሚፈልጉትን እቃ እናቀርብላቸዋለን እና ጥራታችን በዚህ የተመሰከረለት ነው። አንድ ምንጣፍ ዘርግቼ ላሳይ። አሁን ይሄኛው ምንጣፍ 2.5 1 ከ50 በ2.30 ይባላል። አሁን ይሄ የቤትህ color መርጠህ ማድረግ ትችላለህ። አሁን እነዚህ gold color ይባላሉ። የምትፈልገውን አይነት በ color፣ በመኝታ ቤት color፣ በአልጋ color፣ በግድግዳ፣ በመጋረጃ በፈለግከው አይነት color ስላለን አማራጫችን በጣም open ብዙ ነው። ለመምረጥ የሚያስቸግር ደረጃ ስለሆነ ብዙ የሚያጡት ነገር አለ ብዬ አላስብም። እስከ ውጭ ድረስ ይመጣልናል ብሎ የሚጠይቁት ነገር አይኖርም። ለምን አለን ምንጣፉ ከበቂ በላይ already። አዳዲስ ደግሞ የምናስገባቸው ምንጣፎች አሉ። ለረመዳን already የመስጂድ ምንጣፍ አለን፣ የግቢ ማስዋቢያ ሳር አለን እና በፈለጉት ነገር ቢጠይቁን የሚያጡት ነገር እንደሌለ በዚህ አጋጣሚ እነግራለሁ።
Okay፣ በጣም አሪፍ። እዚህ ላይ እስኪ የሙስሊምና የክርስቲያን ተብሎ የሚለይበት ነገር አለ ምንጣፍ?
No፣ ምንጣፍ የሙስሊም የክርስቲያን የሚባል ነገር የለም። ምንጣፍ ምንጣፍ ነው። ለቤተ ክርስቲያን ምንጣፎች አሉ፣ የታቦት ምንጣፎች አሉ። በፈለጉት ዞሮ ዞሮ እኛ ምንጣፍ ስናስመጣ የሙስሊም የክርስቲያን የሚባል ነገር የለም። በተለምዶ ሙስሊም ቤት ምንጣፍ ስለሚዘረጋ ያው በዛ ደረጃ ሊያዝ ይችላል እንጂ ያው ቤተ ክርስቲያን ውስጥም ብዙ ምንጣፎች ያነጠፍናቸው አሉ። ለምሳሌ አዲሱ ሚካኤል አለ፣ እዚህ ወደ ሳለተ ምሕረት አለ። በቃ ብዙ ቤተክርስቲያን ክፍለ ሀገሮች ምናምን ድረስ ባለሙያዎች አሉ። በፈለጉት ክርስቲያን እንፈልጋለን ካሉ በክርስቲያን ይሰራላቸዋል። Already የሰውኛ የሃይማኖት ምርጫ የለንም ካሉ ትክክለኛ ባለሙያዎች ያሉን እና ሆቴሎች by the way ብዙ ሆቴሎች ምንጣፍ ያስመጣሉ። ግን የሚያመጡት ምንጣፍ ብዙም ከራሳቸው ጋር የሚሄድ አይደለም። ያው ምንጣፍነቱን ነው ይዘው የሚመጡት። ኢትዮጵያ ውስጥ አለ የምታው የመንግስት ቢሮ፣ ሆቴሎች ያልሰራንበት የለም፣ ያልገዙን የለም። በጣም ትላልቅ customer ነው ያለን። መታችሁ ጎብኙን፣ ጥራታችን ምስክራችን ስለሆነ።
ያው እዚህ መርካቶ ነን ያለነውና ብዙ የምንጣፍ ቤቶች አሉ። ግን ይህንን ቤት የተሻለ ነው፣ ከእቃ ይዞታም ከዋጋም አንጻር የተሻለ ነው በሚል ነው እዚህ የመጣ ነውና እስኪ ከዋጋቸው እስኪ የተወሰነ ነገር ብንል።
ዋጋቸው እንደምታያቸው ናቸው። እዚህ ጋር አሁን ብቻ የተለያዩ በጣም የተለያዩ አይነት mark ነው ያሉት። ያው ስም ሲታይ ምንጣፍ ናቸው። ቱርክ አለ፣ ኢራን ስታንዳርድ አለ፣ ሳውዲ አለ። ቅድም እንዳልኩ በክሩ ጥራት ዋጋው ይለያያል። አሁን ይሄ ነው ይሄ ነው ብዬ ዋጋ መንገር እችላለሁ፣ ችግር የለብኝም። ግን
ለአንደኛ ደረጃ በካሬ እንውሰድና ለአንደኛ ደረጃ ስንት ሊሆን ይችላል?
በካሬ አሁን ይሄ 2500 ብር ነው።
ስንት ካሬ ነው?
6 ካሬ ነው። 2500 ብር ነው።
ወቅታዊ ዋጋ ማለት ነው።
ወቅታዊ ዋጋው ነው። ያው የምንጣፍ ነገር ግልጽ ነው። በዓለም አቀፍ ገበያ ነው የምንተዳደረው። ቀረጡ፣ ዶላሩ፣ ብዙ ነገሮች አሉ። ዝም ብሎ ምንጣፍ ቀጥታ መጥቶ አይገዛም። እንኳን እኛ ሀገር ከሳውዲ በታች ነው ዋጋ እየሸጥን ያለ ነው። ከሳውዲ ሀገር በታች፣ ከዱባይ ሀገር በታች። ለምን? እኛ ከፋብሪካው ቀጥታ ስለምናሰራ ማለት ነው። እነዛም ቸርቻሪ ናቸው፣ እኛም ቸርቻሪ ነን። ግን እነሱ normally እንደኛ ሀገር አይደሉም፣ እንደምታዩት አይደለም። ውጭ ሀገር ምንጣፍ ርካሽ ነው ይባላል፣ ግን ሲገባ ቀረጡ ምናምን አለ። ዞሮ ዞሮ ያ ነው ምንጣፍን የሚያስወድደው እንጂ ሌላ ነገር የለም። እና አሁን እነዚህ ምንጣፎች አሉ። ይሄ ምንጣፍና ይሄ ምንጣፍ በጣም ብዙ ልዩነት አለው። ልዩነታቸው ምንድን ነው ላሳይ። እነዚህ ምንጣፎች አሉ። እነዚህ plain ምንጣፎች ይባላሉ። ብዙ ጊዜ ሰው አበባ አሁን ፋሽኑ አበባ ምንጣፍ የሚፈለግበት ወቅት አይደለም። ለምን? አበባ ምንጣፍ የታወቀ ነው። ኢራን ስታንዳርድ ምንጣፎች ናቸው። ኢራኖች ናቸው፣ ይታወቃሉ ምንጣፎቻቸው። እነዚህ ምንጣፎች plain ይባላሉ። ብዙ ከመጋረጃ ጋር ከሶፋ ጋር match ይሆናል። ሁለት ደግሞ የማይጨንቁ color ኦች ናቸው። በጣም ደስ ብሎ የምትጠቀምበት ምንጣፍ ናቸው። እነዚህ ደግሞ አሁን ያልኩ አበባ ምንጣፎች ናቸው። በጣም quality ምንጣፎች ናቸው። አበባ ምንጣፎች ናቸው። እንደምታየው ሙሉ ክር ነው፣ ዘርፍ ያለው ነው። ከልጅነት እስከ እውቀታችን የምናውቀው ምንጣፍ ነው። ጥንካሬውም የታወቀ ነው። ብዙ ጊዜ ይህን የሚወዱት አሉ አንዳንድ ሰዎች ስለ እቃ የሚያውቁ።
የትኛው ነው የተሻለው? ይና ከዚህ
ምንጣፍነቱ ይሄ አሪፍ ነው በጣም። ኢራን ምንጣፍ ያልኩ ይሄንን ነው። ዋጋቸውም ከ50 ሺህ ብር ጀምሮ እስከ ላይ ድረስ አለ። ቱርኮች ደግሞ ከ10 ሺህ ብር ጀምሮ እስከ 30 ሺህ ብር ድረስ አለ።
የኢራን ነው አንደኛ ማለት።
የኢራን ምንጣፍ የታወቀ ነው። ፐርሺያ ዓለማችን ላይ የታወቀ ምንጣፎች ናቸው። ምንጣፍ አሁን አስተጣጠብ ያው ብዙ ጊዜ የብዙ ሰው ጥያቄ ነው። በአሁኑ ሰዓት ሀገራችን ወደ ዘመናዊ ነገር እየተሻገረ ነው። ብዙ የዘመናዊ ምንጣፍ የሚያጠብ ዘዴዎች አሉ። Steam ይባላል አስታጠብ፣ ደረቅ እጥበት አለ። ላቢያጆ እየወሰደ የሚያሳጥብ አለ። ግን ላቢያጆን ቢያሳጥብ ትላልቅ ምንጣፍ company ዎች አሉ፣ የሚያሳጠቢያ ማሽን ያስገቡ። በጣም simple ትንሽ በሆነ ገንዘብ ጥሩ እቃቸውን እንዳለው ጥራቱ እንደጠበቀ ማቆየት ይችላሉ ማለት ነው። ሁለት ደግሞ እነዚህ ምንጣፎች ግቢ ውስጥ ቢታጠቡ ብዙም የሚያስቸግሩ ነገር አይደሉም። ውሃ ይፈልጋሉ፣ በውሃ ማጽዳት ነው። ሌላ ነገር ምንም ነገር የለውም። አሁን ተመሳሳይ ምርቶች አሉ። በእቃ ደረጃ ተመሳሳይ ምርቶች አሉ። ተመሳሳይ ምርቶቹ ምንድናቸው? አሁን እንዳልኩ ልክ ሙሉ ክር የሆነው ላይ ኢራን ነው ማለት አይደለም። ሳውዲ ምንጣፎች አሉ፣ ቱርክም ያመርታል አሉ። Original original ምንጣፎች ግን more እነዚህ አበባዎች ብዙ ጊዜ አበባ ምንጣፎች old ምንጣፍ ይመስላቸዋል። ጥራት ያለው ምንጣፍ quality ስለሆነ በ quality ደረጃ ካልከኝ እነዚህ ምንጣፍ ነው ማሳይ ማለት ነው። በአጠቃላይ ሱቃችን መጥተው ቢጎበኙ የተሻለ ነገር እንደሚያዩ ተስፋ እናደርጋለን። ስለ ጥራቱ በግልጽ ቀርበው ማየት ይችላሉ። ካልሆነ ችግር የለውም። Delivery የሚፈልግ ካለ ደግሞ ሁለት ሶስት አማራጮች እንልክላቸዋለን። የቤታቸውን ውበት color ኡን ራሱ እየዘረጉ ነው ሊታይ የሚችለው። ትንሽዬ ምንጣፎች ያልኩ እነዚህን ነው። እነዚህ ምንጣፎች ማለት ለአንድ ከ50 ናቸው። 1 ሜትር በ2 ከ20 ይባላል። ለአልጋ መውረጃ ለትናንሽዬ ሳሎን የሚሆኑ ናቸው። ይህን እንዳሳየው ወደ ላይ ከፍ ስንል 2 በ3 ነው። ከዚህ የ50 ሴንቲ ልዩነት ያለው ማለት ነው። አንድ ከ50 ያልኩ 2 ሜትር 50 ሲጨመርበት ማለት ነው። እነዚህ ይመስላሉ። እነዚህ ቱርኮች ናቸው። ኢራን ስታንዳርድ ድብልቅ ነው የምናደርጋቸው። ለምን ለእይታ ምቹ እንዲሆን አድርገን ማለት ነው። ጥራታቸው ነው ለመግለጽ እንደዚህ ፊት ለፊት ስታቆማቸው ነው ደስ የሚል። እላይ ያሉት 3 በ4 ናቸው። ፊት ለፊት የምታያቸውም 3 በ4 ናቸው። አሁን የቤቱ አቅም ከ4 ሜትር በላይ ስለማይሆን 6 በ4፣ 7 በ4 አለን። 7 በ4ቱ ያልኩ ወጣ ያለ ነው። እቃነቱም የኢራን ነው። 6 በ5 አለ። በጣም quality የሆነ እና እነዛን እቃዎች እኛ ጋር ብቻ ነው የሚገኙት። አንዳንዴ ብዙ ሰዎች ይቸገራሉ። 7 በ4 ምንጣፍ ያለ አይመስላቸውም። መጥተው ቢጎበኙን በጣም ደስ ይለናል። ረመዳን ላይ ደግሞ more ብዙ ምንጣፎች የሚገቡ አሉ፣ ያስጫናቸዋሉ። በቅርብ የሚራገፍ አለ እና መጥተው ቢጎበኙን በጣም ደስ ይለናል። እዚህ ጋር የምታያቸው ምንጣፎች ደግሞ እነዚህ የመኝታ ቤት ምንጣፎች ናቸው። ፈር ምንጣፍ ይባላሉ። በጣም quality፣ ክራቸው ጥራት ያለው ነው። በማንኛውም ውሃ ስለ በላቢያጆም በግቢ ውስጥም በማሽን በሚታጠብ ውስጥ ቢገቡ የማይበላሹ የማይከረደዱ ጥራታቸውን ይኸው ጀርባው በጣም quality ነው። በክር የተሰራ ነው። አስተማማኝ እቃ ነው ማለት ነው። እነዚህ ዋጋቸው 25 ሺህ ብር ነው። ተመሳሳይ እቃዎች ብዙ ነው ያሉት። በፈር ደረጃ ከ10 ሺህ ብር ጀምሮ አለ። ይምጡ፣ ይዩ፣ ማንኛውም ሰው ይምጣ። የሚፈልገውን እቃ በቅርብ ሲያየው ስለ ጥራቱ ያየዋል ማለት ነው።
ለምሳሌ እነዚህ ሜትር ከ50
ሜትር ከ50 በ230 ይባላሉ።
30 ናቸው አይደል?
አዎ።
እነዚህ ዝቅተኛ ዋጋና ከፍተኛ ዋጋ እስኪ የእነዚህ።
አሁን ለጊዜው እጃችን ላይ ያለው ያስገባናቸው quality እቃዎች ናቸው። ከነሱ በታች አሉ። አሁን ብዙ ማንይዛቸው አሉ። ተመሳስሎ የሚሰሩ 2500 ብር ምናምን የሚሸጡ በየመንገዱ የሚሸጡ አሉ። እንደነሱ እቃዎች አይነት አይደለም። ተመሳስሎ የተሰሩ ናቸው። ጥራቱን መተው ነው የሚያዩት የሚችሉት። ቆራጭ ምንጣፍ ያልኩ እነዚህ ቁመታቸውም እንደምታያቸው 4 ሜትር ናቸው። ውስጣቸው ደግሞ ብዙ ጥቅልል አለው። በሚፈልጉት ሜትር size ተቆርጦ የሚዘጋጁ ናቸው። ይህ ማለት ያው ለኛ ሀገር ቤቶች ስታንዳርድ አሪፍ ነው ብዬ አስባለሁ። ለምን ብዙ ጊዜ የኛ ቤት size ኦች አስቸጋሪ ናቸው። ትልቅ አለ፣ ትንሽ አለ። በቃ ቋሚ የሆነ size የሌለበት ቤት አካባቢ ይበዛል። ቅርጽ ያለው ቤት፣ ኮለል ያለበት ቤት ይበዛል። እነዚያውን ጥቅማቸው ምንድነው? ምንም አይነት ጠመዝማዛ ቢኖር እነዚህ ተቆራጭ ምንጣፎች ቤትህን ምንጣፍ ከማንጠፍ አያግድህ። ትዘረጋዋለህ። አሪፍ አሪፍ ባለሙያዎች አሉን። ቆራርጠው አስተካክለው ቤትን በሚያምር ሁኔታ አጽድተው ይጠብቀዋል። እነዚህ ለቢሮ፣ ለመንግስት መስሪያ ቤት፣ ለሆቴል፣ ለቤተ ክርስቲያን፣ ለመስጂድ፣ ለተለያዩ office ኦች፣ በአጠቃላይ ለመኝታ ቤት፣ ለሳሎን የሚያማምሩ ደግሞ አሉ። እነዚህ ቅድም እንዳሳየው እዛ ጋር እንዳሳየው ፈር ምንጣፍ 1 ከ50 ብዬ እንደዘረጋውልህ 2 በ3፣ 3 በ4፣ 4 በ5፣ 6 በ4 በፈር ደረጃ የሚፈልጉ ካሉ ለመኝታ ቤት አስተማማኝ የሆነ quality የሆነ ፈር ምንጣፍም አለን። በ color ብዙ አይነት color ኦች አሉን። ለምሳሌ አሁን አንድ customer ኣችን ገዝቶ የተቀመጠው ነው። እነዚህ አሉ። እነዚህ አሁን የዱባይ ምንጣፎች ናቸው። በጣም ጥራት ያላቸው ናቸው። ከኛ ሀገር ጋር የሚሄዱ ናቸው። በጫማ ቢረገጡ ያለ ጫማም ቢረገጡ ለመታጠብ ውሃ ቢፈስባቸው የሆነ ወጥ ቢፈስባቸው ክራቸው የሚለቅ ክር ነው። በጣም ጥራት ያለው ክር ነው። እዚህ ጋር ደግሞ ማሳይ ደግሞ የቱርክ ምንጣፎች ናቸው። እነዚህ ማለት እዛ ውስጥ እንዳሳየው እንደ ቅድሙ እንደ ፈር እንዳልኩ በተቆራጭ የሚዘጋጁ ናቸው። እነዚህ ምንጣፎች ናቸው። ጥራታቸው quality ስለሆነ በፋብሪካ ደረጃ ተቆራርጠው ready-made የሚሆኑት በፋብሪካ ደረጃ ውስጥ እኛ ሀገር ተቆርጦ ready-made መሆን አይችሉም። ለምን? አንድ የራሱ የሆነ ኬሚካል አለው ለ ready-made የሚሆን ማጠንከሪያ ምን የሚያደርገው። ይሄ ደግሞ ሙሉ ማጠንከሪያ የተሞላለት ነው። ይሄ አሁን እኛ ጋር እርጥበት ያሉ ምንጣፍ ቤቶች አሉ በብዛት የመበላሸት ሽታ የሚያምጣት ምናምን ነገር የላቸውም። በአጠቃላይ እዚህ ጋር ማሳየ ድሮ ላይ ያው ስለ ምንጣፍ እውቀት በሌለን ጊዜ ስናስመጣ የሀገሪቷም ያው የምንጣፍ ፍላጎቱ አነስተኛ ስለነበር ትናንሽ ትናንሽ እቃዎችን ነበር የምናስመጣው። አሁን ግን ከየትኛውም አረብ ሀገር ከየትኛውም አውሮፓ ሀገር እኩል የሚያደርገንን quality ምንጣፎች ስለሆነ ያሉት እኛ ጋር ምንም አትጨነቁ። ቤታችሁ ውብ ነው የምናደርግላችሁ በእነዚህ ምንጣፎች። ይኸው እንደምታያቸው እነዚህ ምንጣፎች የቱርኮች ናቸው። እነዚህ ያሉ የኢራን ምንጣፎች ተቆራጮች ናቸው። ክራቸው ጠንካራ ነው። ያው ፈጣሪ ያቆያችሁ እንጂ ገዝታችሁ አንዴ ከገዛችሁ ያው ድጋሚ እንደማናያችሁ ተስፋ እናደርጋለን። ጥራት ያለው ምንጣፍና quality እቃ ስለምንሰጣችሁ ማለት ነው። እኛ የምንፈልገው ሁሌ ለምስጋና እንድትመጡ ነው። Thank you የሰጠ ምንጣፍ quality ነው እናመሰግናለን የሚለው ነው። ወይ ደግሞ መድገም የምትፈልጉ ከሆነ እናስደግማችኋለን። ለምን የሰጠናችሁ እቃ አላቂ አለመሆኑን እንድታውቁት ብለን ነው። የመበላሸት chance ኡ የለም። በውሃ በምን በፈለጋችሁት ነገር ማጠብ የምትችሉት ነገር ነው። ዋጋችን ተመጣጣኝ ነው። ሁለት ደግሞ መርካቶ ላይ ያለውን አሁን ነባራዊ ሁኔታ ግልጽ ነው። የደላላ ወከባ አለ። እነዛ ነገር ስላሉ delivery ስላለን ስልካችንም bio ላይ እናስቀምጣለን። መደወል ትችላላችሁ። ቤታችሁ ድረስ መተን ልኬት አዘጋጅተን ቅድመ ክፍያ ማንጠይቃችሁ መተን ቤታችሁ ድረስ ካስረከብን በኋላ ብራችንን ተቀብለን እንወጣለን ማለት ነው። ሱቃችንን መጥቶ መጎብኘት ከፈለጉ መርካቶ 95 ቁጥር መስጊድ ተራ ይባላል። በተለምዶ ግንብ ሱቆች የሚባሉት ናቸው። ስለመጣችሁ ደግሞ እናመሰግናለን።
እንግዲያውስ ተመልካቾቻችን ለዛሬ የነበረን ፕሮግራም ይህንን ይመስላል። Already ምንጣፍ ለመግዛት ከፈለጋችሁ የትም ቦታ ሆናችሁ ኢብራሂም ሙሳ የምንጣፍ መሸጫ ማዕከል screen ላይ በሚታየው ስልክ ደውላችሁ ባለቤቱን ማግኘት ትችላላችሁ። ለዛሬ የነበረን ፕሮግራም ይህንን ይመስላል። ደህና ሰንብቱ።